በጊዜያዊ አስተዳደሩ የሚፈጸም ሹመትም ይሁን ተሿሚዎችን መሻር ከተቋማዊ አሰራር ውጭ በመሆኑ ተቀባይነት የለውም። ህወሓት በነ ደብረጽዮን ገብረሚካኤል የሚመራው ህዝባዊ ወያነ ሓርነት ትግራይ ህወሓት በጊዜያዊ አስተዳደሩ የሚፈጸም ሹመትም ይሁን ተሿሚዎችን መሻር ከተቋማዊ አሰራር ውጭ በመሆኑ ተቀባይነት የለውም ሲል በ14ኛው የፓርቲው ጉባኤ ላይ በህወሓት ስም ምንም ስራ እንዳይሰሩ የተወሰነባቸው አካላት በክልሉ ዕለታዊ አዋኪ አጀንዳ በመፍጠር እና በማናፈስ በስልጣን ላይ ለመቆየት እና ህወሓትን ለማፍረስ ያለመ ኃላፊነት የጎደለው አካሄድ አጠናክረው በመቀጠል አሁንም በተለያዩ ዞኖች በግል ተሿሚዎችን ማንሳት እና አዲስ መሾም ቀጥለውበታል ሲል ህወሓት ወክሎ የቆየው አካል በግሉ የሚያካሂደው ምደባ እና ከኃላፊነት አመራሮችን የማንሳት ተግባር ህወሓትን ከስሩ ለመንቀልና ለማፍረስ ያለመ የተደራጀ ሴራ ነው ሲል አመላክቷል። በ14ኛው የፓርቲው ጉባኤ ላይ በህወሓት ስም ምንም ስራ እንዳይሰሩ የተወሰነባቸው አካላት በክልሉ ዕለታዊ አዋኪ አጀንዳ በመፍጠር እና በማናፈስ በስልጣን ላይ ለመቆየት እና ህወሓትን ለማፍረስ ያለመ ኃላፊነት የጎደለው አካሄድ አጠናክረው በመቀጠል አሁንም በተለያዩ ዞኖች በግል ተሿሚዎችን ማንሳት እና አዲስ መሾም ቀጥለውበታል ሲል ህወሓት ወክሎ የቆየው አካል በግሉ የሚያካሂደው ምደባ እና ከኃላፊነት አመራሮችን የማንሳት ተግባር ህወሓትን ከስሩ ለመንቀልና ለማፍረስ ያለመ የተደራጀ ሴራ ነው ሲል አመላክቷል። በመሆኑም በሆነ ቦታ ላይ ያለን ተሿሚ በግል ውሳኔ የማንሳት እና የመመደብ አካሄድ ተቀባይነት የሌለው መሆኑን ማሳወቅ እንወዳለን ብሏል። በቦነስ አይረስ ግማሽ ማራቶን አትሌት ገርባ ዲባባ አሸነፈ። በአርጀንቲና ቦነስ አይረስ በተካሄደው የወንዶች ግማሽ ማራቶን ውድድር አትሌት ገርባ ዲባባ አሸነፈ። አትሌቱ 21 ኪሎ ሜትሩን 1 ሰዓት ከ26 ሴኮንድ በመግባት ማሸነፍ የቻለው። ኬንያውያኖቹ ሟንጊ ኮስማስ እና ሪቻርድ ያተር ሪቻርድ ሁለተኛና ሶስተኛ በመሆን አጠናቀዋል። በሴቶች የግማሽ ማራቶን ደግሞ ኬንያዊቷ ሩት ቼፕንጌቲች 1 ሰዓት ከ5 ደቂቃ ከ58 ሴኮንድ በመግባት ማሸነፏን ቦነስ ኤረስ ታይምስ ዘግቧል። የአርቲስት ኩራባቸው የመጨረሻ ደቂቃዎች ቁርስ ስጡኝ አለ። ሰርተው ሲያቀርቡለት ግን ሕይወቱ አልፏል። ይህ የአርቲስት ኩራባቸው ደነቀ የዛሬ ሕይወት ነው። ትናንት ከወዳጆቹ ጋር ሰላማዊ ግንኙነቱን ፈጽሞ ነው የገባው። ዛሬ ጧትም ሰላማዊ ነበር። ጧት አልጋ ላይ ሆኖ ቁርስ እንዲያዘጋጅለት ተናገረ። ቁርስ አዘጋጅተው መኝታ ቤቱ ገብተው ሲቀሰቅሱት ግን በሕይወት የለም።